አምቡላንስ ቶሎ ድረስ ና ቶሎ ካች ይላል፣ ይሄዳል፣ ላጥ ያደርገዋል። ብቅ ሲል ምላጭ ነው የሚያየው። የተወለደው ምላጭ እናቱን አባቱን አገሩን የሚላጭ ወገኑን የሚላጭ መጨረሻው ምላጭ። እግዚአብሔር ያጥናሽ እናት ሀገር። መጽሐፈ ሄኖክ 19 27 እና 28 ካዳ የሚባል ጋኔን ሰው መግደልን፣ መቀራደድን፣ ደም ማፍሰስን አስተማረ። ከሴቶች ማኅፀን አንድ ልጅህን ሕይወቱን ለእኛ ሰጥቶ ያድነን ዘንድ የላክልን አምላክ ክብር ላንተ ይሁን ብለን እናመሰግነው ዘንድ ይገባዋል። ክብር ላንተ ይሁን የኔ ጌታ፣ አንድ ልጅህን የላክልን ጌታ። የቀንድ ዋንጫ፣ የቀንድ ማንኪያ፣ የቀንድ ጭልፋ። ኧረ ጥበባችንም ገደል ገባ። እግዜር ያጥራሽ። ኧረ ሰው ያለህ፣ ኧረ ሰው ያለህ። ልመለስ ወደ ነገሬ። የተባሉ ጉድ ሆኑ። ጉድ የሰሩ ጉድ ሊሆኑ ነው። ጉድ የሰሩ ጉድ ሊመጣባቸው ነው። ለማንኛውም ኃይለ ቃሉን መዝግቡ። አባቴ ምን ይሉ ነበር? ከትንሹ አደጋ ተጠንቀቅ፣ ከትልቁ አደጋ እንዳትወድቅ።
እጅግ የምንወዳቸው የምናከብራቸው መምህራችን በብዙ የዓለማችን ክፍል በሐዋርያዊ አገልግሎት እግዚአብሔርንና ሕዝቡን የሚያገለግሉት መምህራችን አባታችን መጋቤ ሃይማኖት ቀሲስ መንግስቱ የእናቴ ልጅ።
ጉርስ የዕለት ልብስ ያልነፈገን፣ ማደሪያ ያልነሳን፣ የሰው እጅ ያላሳየን፣ በሰላም የጠበቀን፣ በተዋሕዶ እምነታችን ያጸናን፣ ድንግል እመቤታችንን ፍቅሯን ያደለን ቸርነቱ የማያልቅበት አምላክ ክብር ምስጋና ይግባው። የምንቆይባትን ጊዜ እንዲባርክልን፣ ዓይነ ልቦናችንን እንዲያበራ፣ እዝነ ልቦናችን እንዲከፍት፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችንን ይዤ በእናንተ በወገኖቼ ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ ጌታ ክብር ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። መክፈቻዬ መዝሙር 77 ከቁጥር 1 እስከ 8። ዳዊት የእሴይ ልጅ የበጎች እረኛ፣ አባቱ የመጨረሻ ልጅ ስለሆነ የበግ እረኛ አድርጎታል። እናቱ ሆብሊ ትባላለች፣ ኢትዮጵያዊ ናት። ኢትዮጵያዊ ናት ማለት የተወለደችበትን ያደገችበትን ያመለክታል እንጂ ዘርን አይመለከትም። የሀገር ስም የዘር መጠሪያ አይሆንም። ሆብሊ እግዚአብሔር ማኅፀኗን ባርኮላት የታደለች ብርሃን ስሎበት በበግ እረኝነት የታደለ እጅ ጣቶቹ በገና የደረደሩበት ክንዶቹ መሰንቆ የመቱ በጎቹን በትጋት ይጠብቅ የነበረ ከጌታችን መወለድ በፊት በሺህ ዘመን ርቀት የዘመረው መዝሙር፣ መዝሙር 77። እግዚአብሔር ያደላችሁ አምስት አምስቱን አስር አስሩን እንደ አባቶቻችን የዕለቱ መዝሙር 30 30ውን ነው። 150ውን ስትጨርሱ እየተመለሳችሁ ሌላው የማትረሱት ምሰጣችሁ አደራ 22ኛው መዝሙር እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ ውስተ ብሔር ሡር ህየ ያኀድረኒ። የእናቴ ልጅ የታደላችሁ በቃላችሁ የያዙት ይህንን መዝሙር፣ መዝሙር 22 ሳትጸልዩት አትውጡ። በቃላችሁ ያዙት። ሕፃናቱ ሁሉ አጥኑት። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል ይላል። መልካም እረኛ እኮ በጎቹን ለመለመ መስክ ላይ ነው የሚያሰማራቸው። ይህን መዝሙር ሁላችሁም በቃላችሁ ያዙት። የእመቤታችን ጎልጎታ እንዳትለያችሁ ከደረታችሁ ከኪሳችሁ። ዘመኑ ኃይለኛ ነው፣ ትንቢት የተነገረበት ነው። ልግባ ወደ ዳዊቴ። ከዛ በኋላ ርዕስ እነግራችኋለሁ። የአባቶቻችን አምላክ እዝነ ልቦናችንን ያብራው። ሕዝቤ ሆይ ሕጌን አድምጡ። የታደለ ነቢይም ነው ንጉሥም ነው። ካህን ምን ልጅ ቢሆን ወጣት ቢሆን ስልጣነ ክህነቱን ተቀብሎ መስቀሉን ከያዘበት ቀን ጀምሮ የ80 የ90 ዓመት ሽማግሌ ነፍስ አባት እንኳን ቢሆን ልጄ ነው የሚለው ሿሚው የዘመናት ጌታ ነውና ነቢየ ልዑል ዳንኤል በ7ኛው ምዕራፍ እነሆ ዙፋን ተዘረጋ፣ ዙፋን ተቀመጠ። የዘመናት ጌታ በዘመናት የሸመገለው ራሱ እንደ ባዘቶ ጥጥ ይመስላል። በዙፋኑ ተቀመጠ። ከዙፋኑ ስር እሳት ይፈልቃል። ይህ መድኃኔዓለም ይህ ንጉሠ ነገሥት የሾመው ስለሆነ ነቢየ ልዑል ዳዊት የታደለ የበግ እረኛ፣ እጆቹ ያልበደሉ፣ ኃጢአት ያልሰራ፣ ጉቦ ያልተቀበለ፣ ደም ያላፈሰሰ፣ ድሃ ያልገፋ እጅ ንጹሕ እጅ የዘመረው መዝሙር እናቱ የታደለች ኢትዮጵያዊት ማኅፀኗን ባርኮላት እናቶቻችን ጋብቻቸው ሲቀደስ ልዑል የዘመናት ሽማግሌ መድኃኔዓለም እነኚህን ካህናት ሁሉ የሾመ የዘመናት ጌታ መድኃኔዓለም የእናቶቻችንን ማኅፀን ይባርከዋል፣ ብርሃን ይስልበታል። ለሀገር ለወገን ለእናት ለአባቱ የሚጠቅም አምላኩ የሚያመሰግን እንዲህ የሚዘምር እንደ ዳዊት ይወለዳል። የእናቶቻችን ማኅፀን የልዑል ቤተ መንግሥት ነው። የእናቶቻችን ማኅፀን ጋብቻቸው የተቀደሰ የተቀደሱ ንጽሕና ድንግልናቸውን ጠብቀው በወግ የተዳሩ ማኅፀናቸውን ብርሃን ይስልበታል። እንደ እመቤታችን እንደ መጥምቀ መለኮት እናቴ ልጅ እንደ ክርስቶስ ሰምራ የሀገሬን ቅዱሳን ይቺ ያበቀለቻቸው ኢትዮጵያ ሀገረ ቅዱሳን የመላእክት ሀገር አብሲኒያ ስሟ እናቴ ልጅ ሀገረ እግዚአብሔር የዳቦ ቅርጫት የዛሬን አድርገውና ማኅፀኗ የተባረከ ሀገር ጸጋ ዘአብ የተክልዬ አባት እግዚአብሔር የወጡባት የእናቶቻችን የተቀደሰ ማኅፀን እናቴ ልጅ እስቲ ወደ ታች ወረድ ልበል። ነቢየ ልዑል ኤርምያስን ምን አለው? ገና በእናትህ ማኅፀን ሳልሰራ አውቃለሁ፣ በእናትህ ማኅፀን ቀድሼሃለሁ፣ በአሕዛብ ላይ ነቢይ አድርጌሃለሁ። ልዑል እኮ ሹማምንቱን የሚሾመው በቤተ መንግስቱ እኮ ነው። የእናቶቻችን ማኅፀን የልዑል ቤተ መንግስት ነው። የማንም መቀለጃ መጫወቻ አይደለም። በማያገባን ገብተን ያለ አቅማችን እጅ ዘርግተን ማኅፀን ልንዘጋ ልንከፍት ዕዳ ገብተናል። ዛሬ ስለተጻፈብን መቃብያን ካልዕ ምዕራፍ 1 ከቁጥር 8 እስከ 13 የእግዚአብሔርን ሀገር አረከሷት። የእናቴ ልጅ ወገኔ እስቲ ማስታወሻ ያዛችሁ፣ ማስታወሻ ያዛችሁ። የሊቀ መላኩ ያለ የምንናገረውን ኃይለ ቃል የምትጽፉበት ማስታወሻ ያዛችሁ ሰዎች እግዚኦ መሐረነ ክርስቶስ። እንዲሁ ነው የምንለፋው። ለካ ምን ላይ ትጽፉታላችሁ የምንናገረውን ጥቅስ? መቃብያን ካልዕ ምዕራፍ 8 ማነው ምዕራፍ 1 ከቁጥር 8 እስከ 13 የእግዚአብሔርን ሀገር አረከሷት። ወረቀት ያላችሁ እንደው እንደምንም ጫርጫር አድርጓት፣ አለበለዚያም መቅጃ ያላችሁ ቅዱት። ለነገሩ ይህን ቀድታችሁ ብትበትኑትም አንድ ነገር ነው፣ ቤተ ክርስቲያኑም ይጠቀምበታል። የእግዚአብሔርን ሀገር የእግዚአብሔርን ቅድስት ሀገር አረከሷት። መኖሪያ ከተሞቻቸው የፍርስራሽ ክምር ይሆናል። የእናቴ ልጅ እነሆ መኖሪያ ከተማቸው እንደ አትክልተኛ ጎጆ ይሆናል። አትክልቱ ደርሶ ተፈጽሞ ባለቀ ጊዜ ወዲያው ፍርስርስ አድርጓት ይሄዳል ጎጆ። ያዘናቴ ልጅ እግዚአብሔር እስኪቆጣ ድረስ ከሰይጣን በተማሩት ትምህርት ከሴቶች ማኅፀን ጽንስን አወጡ። እኔ አልጻፍኩትም፣ ነግሬሃለሁ ምዕራፉን። እማያገባን ቦታ ገባን። ማኅፀን የእናቶቻችን የልዑል ቤተ መንግሥት ነው። እሱ የዘጋውን የሚከፍት የሌለ፣ እሱ የከፈተውን የሚዘጋ የሌለ። ራዕየ ዮሐንስ 3 ምዕራፍ አንብቡት። ምን ነው የማያገባን ቦታ ገባን? ከተጸነሰባት ሰከንድ ጀምሮ ሙሉ ሰው ነው። ያፈረሰውን ያፈርሰዋል፣ የበጠበጠውን ይበጠብጠዋል። መድኃኔዓለም እኮ ለመከራ ግድ የለውም። መድኃኔዓለም እኮ ገር ደግ ቸር ይቅር ባይ እንጂ ሞኝ አይደለም። እግዚአብሔር አላዋቂ አምታዋቂ በእቅድ የተወለት መራ በእቅድ ባፍጢም እየተደፉ ነው። ይሄ ሁሉ መከራ አልለቀቀንም። እኛው ራሳችን መጀመሪያ የደም ምድር አድርገናታል። አስተውል። መከራው ገና ነው። አጨዳው ገና ነው። አተላ ማፍሰሻው ሰዓት ነው።
አዎ እኛም የምንጎበኝበት ሰዓት ደረሰ። ሕዝቅኤል 9 ምዕራፍ ከቁጥር 1 እስከ 11 መቅደስ ባሉ ካህናት ጀምሩ። ደረሰ ሰዓቱ። በአጭር አድርጋት አሁንም ወስን፣ በአጭር አድርጋት ስለ ወላዲተ አምላክ ስለገባላቸው ቃል ኪዳን ስለ ቅዱሳኖች አሳጥረው አታርዝማት ቀኗል። እስከ መቼ ድረስ ነው የምንቀልደው በቤተ መቅደሱ? እስከ መቼ ድረስ ነው? የልዑል ቤተ መቅደስ ለእናቶቻችን ማህፀን ገና ሳልሰራ አውቃለሁ፣ በማህፀን ሳልሰራ አውቃለሁ፣ በእናትህ ማህፀን ሳለህ ቀድሼሃለሁ፣ በአሕዛብ ላይ ነቢይ አድርጌሃለሁ። መድኃኔዓለም ክርስቶስ የታደሉ እናቶቻችን ማህፀን ያው ጋብቻው ከተቀደሰ ማህፀን ስርዓቱን አይለቅም። በስንት መከራ በስንት ስለት ድርሳኑን እያዘሉ ታምሯን እያዘሉ ገድሉን እያዘሉ ግምጃውን፣ ከበሮውን፣ ማጎናጸፊያውን፣ ጃንጥላውን፣ ምንጣፉን እየተሳሉ ሰንጋውን፣ ሙክቱን እየተሳሉ ይወልዱ ነበር እናት አባቶቻችን። ስርዓት ለቀቀ ጋብቻው፣ ማህፀንም ስርዓት ለቀቀ። ጋብቻ ሲፈርስ ማህፀን ይፈርሳል። ማህፀን ሲፈርስ ትውልድ ይፈርሳል። ትውልድ ሲፈርስ ሀገር ይፈርሳል። አቅምህን እወቅ፣ የማያገባህ ቦታ እንዳትገባ። ጽንስ ያስወርዱ ሁሉ ወዮለት፣ ወዮለት። ማህፀን የዘጋ ይህን የአጋንንት ትምህርት ያስተማረ መጽሐፈ ሄኖክ 19 27ና 28 ከሴቶች ማህፀን ጽንስ ማስወጣትን አስተማረ። ከተጸነሰባት ሰከንድ ጀምሮ መድኃኔዓለም ክርስቶስ ሁለት መላእክትን ይመድባል፣ ይህም መዘግባል። ሙሉ ሰው ነው። የሙሉ ሰው ፍርድ ነው የሚፈረድበት። ለግፍ ለመግደል ለመጨፍጨፍ እንዲያመቻቸው ያልተፈለገ እርግዝና እያሉ ያልተፈለጉ እንቡዘ ልብ የተረገሙ ሰዎች ትውልዱን የድፍረት ኃጢአት አስተማሩት። መዝሙር 18 ቁጥር 13 እንዲህ አለ ይህ በግ እረኛ ነቢየ ልዑል ዳዊት፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአት እነጻለሁ። መዝሙር 18 ቁጥር 13 አንብበው የእናቴ ልጅ ወገኔ፣ ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። የእናቴ ልጅ ልጆቼ ሆይ ሕጌን አድምጡ። ነቢየ ልዑል ዳዊት ንጉሥ ነው፣ ሕዝቤ አለ። እግዚአብሔር አክብሮት እንዲገዛ ሞገስ ሰጥቶታልና በካህናት ተሾሟልና ክህነትም አለውና ቅድም እንዳልኩት ምን ሕፃን ቢሆን የ80ውን የ90ውን ዓመት ሽማግሌ ስልጣነ ክህነት የተቀበለ ካህን ልጄ ነው የሚለው። ነቢዬ ነውና ልጄ ይላል፣ ንጉሥ ነውና ሕዝቤ ይላል። እንዲህ እያለ ነው ያስተማረው። አባቶቻችን ብራና ደምፀው በርቀጽ ያቆዩን ጽሑፍ እድሜ ለአባቶቻችን። ጆሮአችሁን ወደ አፌ ቃል አዘንብሉ። ድንግል እመቤታችን ስዕሏ ትዝ ይላችኋል። ዘላለም አባቶቻችን ሲስሏት ምስጢር ጠብቀው ስዕል በአንድ ቀለም አይሳልም፣ ጣዖት ነው። በአንድ ቀለም ከተሳለ ልብሷ ሰማያዊው ትርጓሜ አለው፣ ቀዩ ትርጓሜ አለው፣ ነጩ ትርጓሜ አለው ልብሷ፣ ቢጫው ትርጓሜ አለው ልብሷ። የእናቴ ልጅ ድንግል እመቤታችን ሲስሏት ምንጊዜም አንገቷን ዘንበል አርጋ እኛ እያለን መቼ ቀና ትላለች? እኛ እያለን መቼ ነው ዓይኗ ከእንባ የሚጠራው? የእናቴ ልጅ እነሆ ጆሮአችሁን ወደ አፌ ቃል አዘንብሉ። ልክ እመቤታችንንም ልጄ ሆይ አላት፣ ስሚ ጆሮሽን አዘንቢ ወገንሽን የአባትሽን ቤት እርሺ አላት። ዘንበል ብላ መጋቤ ሐዲስ ቅዱስ ገብርኤል ድንግል ሆይ ወንድ ልጅ ትወልጃለሽ ሲላት ዘንበል ብላ አደመጠች። አድምጡን እስቲ የምንነግራችሁን ዘንበል ብላችሁ ስሙ። ምንጊዜም ወደ ቤተ እግዚአብሔር ስትመጡ አበው አባቶቻችን ከሚናገሩት ኃይለ ቃል አለ። የእናቴ ልጅ ከድርሳኑ ከገድሉ ከቅዳሴው ላይ ኃይለ ቃል አለ። ጻፍ ጻፍ ነዋ። ልቦና ይሰጣችሁ። አፌን ወደ በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን በተምሳሌት እናገራለሁ። ምሳሌ እኮ ይሰጣል አባቶቻችን፣ በወንጌላችንም ተጽፏል። ያስተማሩትን ነገር ለማጽናት ምሳሌ ይናገራሉ አባቶቻችን። ነገሬን በምሳሌ እናገራለሁ፣ ከቀድሞ ጀምሮ ያለውን በተምሳሌት እናገራለሁ። አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። እስቲ ለአባቶች አብናቴ እናቴ ልጅ ሁላችሁም እድሜያችሁን ታውቃላችሁ፣ የወለዳችሁም አላችሁ። አባቶቻችን እሱ ያደረገላቸውን ብራና ደምፀው እነሆ ቀለም በጥብጠው ሁሏን ነገር አድርገው፣ የሚገርመኝ አቤት አባቶች በአንድ እጃቸው ጧፉን መደብ ላይ ወይ ድንጋይ ላይ ቁጭ ብለው እጉልበታቸው ላይ ያን የሚያክል ብራና ክብደቱ እጉልበታቸው ላይ አድርገው አጎንብሰው ጽፈው፣ አቤት እኛን ያየ ሰው፣ አቤት እነኝህን ብራና አውጥቶ የሸጠ፣ አቤት አቤት የሚጠብቀው ሕያው እግዚአብሔርን የእናቴ ልጅ ውቅያኖስን የሚበጠብጥ የሚገለባብጥ የዓለምን ሕዝብ የሚያናውጥ ይወጣል ታላቅ ነገር ከኢትዮጵያ ምድር፣ የዓለምን ሕዝብ የሚያሸብር አንድ ነገር አብራ የሄደች መርፌ አትቀርም። ሕያው እግዚአብሔርን የሄደው ሁሉ ንብረቷ ይመለሳል። አስጨንቆ ፍዳውን አስጠብሶ ያመጣዋል ንብረቱን። ንብረቱን ለማንም አሳልፎ አይሰጥም። እስራኤል ባቢሎን ናቡከደነጾር ተማርከው ቢሄዱ በ70 ዘመናቸው ሲመለሱ አንዲት ነገር አልቀረችም። እናቴ ልጅ ታስታውሱ እንደሆነ ያ ብልጣሶር የእግዚአብሔርን ንብረት አዎ አክብሮ አባቱ ያስቀመጠውን ለቁባቶቹ መጠጫ ቢያደርግ የእግዚአብሔርን የክብር ዕቃዎቹን በዚያችው ሌሊት ማኔ ቴቄል ፋሬስ ብሎ እግዚአብሔር መንግስቱን ከፍሎ እነሆ ሞቶ አድሯል። የእግዚአብሔርን የቤተ መንግስቱ የቤተ ክህነቱን የቤተ መቅደሱን ዕቃ ለቁባቶቹ መጠጫ አድርጎ ይብላኝላቸው። ዛሬም መቅደሱን የሰረቁ መቅደሱን የደፈሩ እችን ቤተ መቅደስ የሚያከብራት እንጂ የሚደፍራት ሰው አይጠቀምባትም። እናየዋለን። ደረሰ ሰዓቱ። የዳታንና የአቤሮን ሰዓት ደረሰ ሰዓቱ። በአጭር አርጋት መድኃኔዓለም ክርስቶስ እንኳን ያንተ ቤት የኔ ቤት አይቀለድበትም። እስከ መቼ ድረስ ነው የተዋህዶ ልጆች የምናለቅሰው? እስከ መቼ ድረስ ነው? እስከ መቼ ድረስ ፈጽመህ ትረሳኛለህ? እስከ መቼ ድረስ ትካዜ ይሆናል? እስከ መቼ ድረስ ጠላት በላይ ይጓደዳል? እስከ መቼ ድረስ በነፍስ እመካከራለሁ? አቤቱ አምላኬ ሆይ ስማኝ፣ ጠላት አሸነፍኩት እንዳይል የሚያስጨንቁኝ እኔ ብናወጥ አይተው ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ። ረዳኝን እግዚአብሔርን አመሰግነዋለሁ። ለልዑል እግዚአብሔር ስም እዘምራለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 12 ውሰደው እንደው እንካ ውሰድልኝ። ያዝ እናቴ ልጅ አስተውሉ ወገኔ፣ እናቴ ልጅ አስተውሉ። እናቴ ልጅ እስቲ ሁላችሁም እድሜያችሁን ታውቁታላችሁ። ምንድን ነው ለልጆቻችሁ የነገራችኋቸው? ምንድን ነው ያደረገላችሁ ተአምር እግዚአብሔር? ምንድን ነው ለሚመጣ ትውልድ ያስቀመጣችሁት? ልጆቻችሁን father ና mother ነው የምታስተምሩት? ምንድን ነው የምታስተምሯቸው? ይሄ ነው ክብሩ። ቋንቋ ማወቅ እኮ አያስመካም። አለማወቅ አንገት አያስደፋም። የቋንቋ ለውጥ በኃጢአት የመጣ ነው። ቀደም በዕፀ በለስ ኩፋሌ 5 ምዕራፍ አንብቡት። ሁለተኛው በባቢሎን ግንብ ቋንቋ ማወቅ እኮ አያስመካም። አለማወቅ አንገት አያስደፋም። የቋንቋ ለውጥ በኃጢአት የመጣ ነው። ቀደም በዕፀ በለስ ኩፋሌ 5 ምዕራፍ አንብቡት። ሁለተኛው በባቢሎን ግንብ የካቲትም ቢሉ ጥር 7 እናቴ ልጅ በባቢሎን ግንብ የካም ልጅ ናምሩድ 43 ዓመት በገነባው የተነሳ 72 ቦታ ዓለምን በተነው። በዚህ የመጣ ለውጥ ነው። ያስመካል ቋንቋ ማወቅ። በኃጢአት የሚመኩ ቢሆን ሐዋርያት ይመኩ ነበር። እናቴ ልጅ father ና mother ነው ክብሩ። ይሄ ነው ክብሩ። ሕያው እግዚአብሔርን የሚተርፈው ዓለም ሶስተኛው ጥርጊያ ነው። የመጀመሪያው በኖህ ጠረገው በንፍር ውሃ፣ ሁለተኛውን ሰዶማውያንን በዲንና በእሳት ገለባበጠ። ሶስተኛውን አሁን በምን ሊጠርገው ይሆን? አብ ገብተንበታል፣ አብረን ያለነው ታየዋለህ፣ ታየዋለህ እንዴት እንደሚጠርገው። ሶስተኛው ጥርጊያ ነው። አሁን ነገር በሶስት ይጠራል። የእናቴ ልጅ ወገኖቼ፣ እስቲ ምንድን ነው ያስቀመጣችሁላችሁ ለልጆቻችሁ? ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ኃይሉን ለልጆቻቸው ያስታውቁ ዘንድ፣ ኃይሉን ምስጋናውን ለልጆቻቸው ያስታውቁ ዘንድ አስተምሩ። እስቲ ሲገድሉ ንገሩ። የቻላችሁ እስቲ ስንክሳሩን ግዙት። የዓመቱን በሙሉ ቅዱሳኖቹን እንዴት እንደተጠቀመባቸው፣ ጋብቻቸው፣ ስርዓታቸው ቅዱሳን እንዴት ነበር እስቲ እናያዘው። አይ ጉድ አለቀ ሰዓቱ። የእግዚአብሔርን ምስጋና ኃይሉን ያደረገውን ታምራት ተናገሩ። ለልጅ ልጆቻቸው ያስታውቁ ዘንድ አባቶቻቸውን ያዘዘው ምስክር በያዕቆብ አቆመ። በእስራኤል ሕግን ሰራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ሕግን ሰራ። ተነስተው ለልጆቻቸው ይነግራሉ። የእናቴ ልጅ እባካችሁ ልብ ንግዛ። ተስፋቸውን በእግዚአብሔር ላይ እንዲያደርጉ ለልጆቻቸው ይነግራሉ። የእግዚአብሔርን ስራ እንዳይረሱ ለልጆቻቸው ይነግራሉ። ትንቢተ ኤርምያስ ምዕራፍ 48 ቁጥር 10 የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን። እኔ ያልጻፍኩት፣ እኔና tape recorder እኮ አንድ ነን። ያነበብኳት አትጠፋብኝም። ከዚያ በኋላ ደግሜ መናገር አልችልም። የአባቶች አምላክ ክብር ምስጋና ይግባው። አህያ ድሮስ የሚጭናትን አታውቅ፣ ወዴት እንደምትሄድ አታውቅ። ደግነቱ ብቻዋን አትሄድም። የተጫነችውን የትም እንዳትጥለው፣ ሰርዷን ስትነጭ ጅብ እንዳይገነጥላት፣ ሰርዶ ስትነጭ ጅብ እንዳይነጫት። የእናቴ ልጅ በገጣባ አህያ የተጫነ ማር አህያዋን ወደ ሜዳ ማሩን ወደ ጓዳ ያዝ። እንግዲህ በገጣባ አህያ ተጭኖ የመጣልህን ማር ይኸውልህ የእናቴ ልጅ። ተስፋቸውን በእግዚአብሔር ላይ እንዲያደርጉ ልጆቻቸውን ንገሩ። የእግዚአብሔርን ታምራት እንዳይረሱ፣ የእግዚአብሔርን ስራ ቸል እንዳይሉ። የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን። ኤርምያስ 48 ቁጥር 10 ያዙት፣ አንብቡት። ምንጊዜም ከዛሬ ጀምሮ ባዶ እጃችሁን አትምጡ። ኃይለ ቃሉን መዝግቡ። አባቴ ምን ይሉ ነበር? ከትንሹ አደጋ ተጠንቀቅ፣ ከትልቁ አደጋ እንዳትወድቅ። ከኔ ጋር ናችሁ ወገኖች? እየሰማችሁ ነው? እስቲ ልየው እጃችሁን። እየሰማችሁ ነው የምናገረው? ይሰማል? የሚገባ ነው የምናገረው? እስቲ እጃችሁን ልየው። ቀኝ እጃችሁን አውጡ። ተመስገን የኔ መድኃኒዓለም፣ ተመስገን ድንግል ወላዲተ አምላክ፣ ተመስገን መጋቤ ሐዲስ ቅዱስ ገብርኤል። በክብር ይመለሱ እጃችሁ፣ በረከት ይምላው መድኃኔዓለም። የምትጎርሱት የምትሰጡት አያሳጣችሁም። የማይሳነው አምላክ የሰው እጅ አያሳየን። አንዱ ሞት የሰው እጅ ማየት ነው ይሉ ነበር አባቴ። የሰው እጅ አያሳየን። የእናቴ ልጅ ወደ ርዕሴ እገባለሁ። እነሆ እንግዲህ ትእዛዙን እንዲጠብቁ ተስፋቸውን በእግዚአብሔር ላይ እንዲያደርጉ ለልጆቻችሁ ንገሩ። ዳዊት ከዚህ ቆየ። እንዲህ ይላል ርዕሳችን፣ የምናዛችሁን አሁን እንድታደርጉ። ማስታወሻ ያዝክ ጻፍልኝ ብያለሁ። አይልመዳችሁ። ሁለተኛ ይሄ ዓለምን የሚያፋጀው ትምህርት ቤት እድሜና ክፍል የምንቆጥርበት አልጠቀመን አልጠቀምንበት። የእናቴ ልጅ ክፍል እየቆጠሩ አሳር መቁጠር፣ ደብተር ተዘጋጅቶ ካሪኩለም ተቀርጾ ትምህርት ቤት ተሰርቶ መምህር ተቀጥሮ እንለፋለን። ትምህርት ቤቱንም አስተማሪውንም ተማሪውንም እግዚአብሔር ያጥለው። ልጆቼን ማታ ማታ ደብተራቸውን አያለው። የእናቴ ልጅ የሚገርመው የእግዚአብሔር ስም የለበት፣ ጉድ የሚል ብቻ አለበት። እላዩ ላይ ጉድ የሚል ብቻ አለበት። አቤቱ መድኃኔዓለም ክርስቶስ ጉድ እየተባሉ ጉድ ሆኑ። እግዚአብሔር ያጥናሽ። ጉድ ብቻ ይላል እላዩ ላይ። ጉድ እየተባሉ ጉድ ሆኑ። ጉድ የሰሩ ጉድ ሊሆኑ ነው። ጉድ የሰሩ ጉድ ሊመጣባቸው ነው። ለማንኛውም የእናቴ ልጅ ከአማርኛው ጉድ አውጥቶ በእንግሊዝኛ good ማለት ምን ማለት ነው? ጥሩ፣ አዎ ጥሩውን ያድርግልን ልበለውና ልለፈው። ጥሩውን ያድርግልን እስቲ። አይ ጉድ እግዚአብሔር ያጥናሽ። የእናቴ ልጅ የምናዛችሁን አሁን እንድታደርጉ ወደፊት እንድታደርጉ። ይህ ኃይለ ቃል የሚገኘው አይ ጉድ ያ ታላቅ ሐዋርያ አሳዳጅ የነበረ ጉድ ነው መቼም የኔ ጌታ መማረክ ይችልበታል። የተሰቀለ ዕለት ፀሐይ ጨለመችባቸው። እርቃነ ስጋችንን ሊሸፍን የመጣ ጌታ ልብሱን ቢገፉት የእኛን እርቃን ለመሸፈን ነውና የመጣው። ወዲያውኑ ፀሐይ ጨለመች፣ ጨረቃም በአቅሟ ደም ሆነች። የገራፊዎቹን፣ የሰቃዮቹን፣ የአንገላታቾቹን ልብስ ይሰበስብ ነበረ ቅዱስ ጳውሎስ። ጨልሞታልና በግርጌ ሲያልፍ የጌታን እግር ረገጠው። ያኔ ስሙ ሳውል ነበር። አልታደሰም ገና። ሕገ ኦሪትን ጠንቅቆ ያውቃል። በዛ ባሮጌው ሰውነት ጌታን ረገጠው። ሳውል መመለስህ ላይቀር ትረግጠኝ አለው። የኔ ጌታ፣ ደጉ ጌታ፣ ክብር ላንተ ይሁን የኔ ጌታ፣ መላሹም አንተ፣ ሁሉን አድራጊ አንተ። ይቅርታህ ብዙ፣ ምሕረትህ ብዙ፣ ቸርነትህ ብዙ። በብዙ ቸርነቱና ይቅርታው ይጎብኘን የማይሳነው አምላክ። ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። ንስሐ ግቡ።
ይህ ኃይለ ቃል የሚገኘው ቅዱስ ጳውሎስ በጻፈው ሁለተኛ ተሰሎንቄ መልእክቱ ምዕራፍ 3 ቁጥር 4 ላይ የሚገኝ ኃይለ ቃል ነው። የምናዛችሁን አሁን እንድታደርጉ፣ የምናዛችሁን ወደፊት እንድታደርጉ። የታደለ ጠራው የኔ ጌታ ብልጭ ያደረግበት ከነፈረሱ ወደቀ። ሐዋርያትን ለማሳሰር ለእግዚአብሔር ቀንቶ ያን ጊዜም ጌታን ሲሰቅል ሕገ ኦሪት ተሻረች ብሎ እዚህ ጋር ልቡ ያት እዚች ጋር ቀና ብላለች። ማንን? እግዚአብሔርን ለማገልገል ጌታ ይመለከት የነበረው ያችን ሊያገለግል የሚሄድባት መንገድ በሱ ቤት ጥሩ መስሎታል። በኋላ ትጋቱን አየና የኔ ጌታ መለሰው። ልቡ ተሰበረ። አየው መድኃኔዓለምን፣ ዓይኑ ተከፈተ። ሳላውቅ ስላደረግኩት ስህተት ማረኝ አለ። ኧረ እባካችሁ ኃጢአት ያልሰራ የለም። እንደው ሌላው ቢቀር አላማንም። እንደው ጓደኞቻችን አላማንም። መቼም ጓደኛ የለ ጉደኛ፣ ንጹሖች ካሉ አይመለከትም የምናገረው። የእናቴ ልጅ መቼም ባልንጀራ የለ ባላጋራ ሆኗል። ንጹሖች ካሉ አይመለከታቸው። የእናቴ ልጅ ለመሆኑ ባልንጀራ አለ? ጓደኛ አለ? አላማንም። ጓደኞቻችንን አልተማማንም። ኧረ ተው ንስሐ እንግባ፣ መሸ ጊዜው። ያ ቅዱስ ጳውሎስ ሲመለስ የእናቴ ልጅ ሳላውቅ ስላደረግኩት ስህተት ማረኝ፣ እናንተም እንዲህ በሉ፣ ሳላውቅ ስላደረግኩት እኔ ጭንጋፍ የምሆን ከኃጢአተኛው አንደኛ እኔ ነኝ። አንደኛ ቆሮንቶስ 13 ምዕራፍ ላይ እንደ ሕፃን ቆጥር ነበር አለ። እንግዲህ ሕፃን እኮ እያደገ ይሄዳል። ሕፃን በአእምሮም ያድጋል። ሕፃን በስጋውም ያድጋል። እኛ ምን እያደረግን ነው ያለነው? በአእምሮ እናድጋለን፣ በስጋ እያደግን ነው፣ በአእምሮ እያደግን ነው ያለነው። እነሆ እንደ ሕፃን አስብ ነበር፣ እንደ ሕፃንም እቆጥር ነበር። የልጅነት ዘመኔን ሽሬያለሁ፣ እንደ ጎልማሳ ማሰብ ጀምሬያለሁ። እንጎልምሳ ልጅ ሆነን እናቶቻችን መቼም ልጅ ስታሳድጉ ጉድ ነው። ወይ ልብስ ስታጥቡ ወይ ወፍጮ ስትፈጩ፣ ዛሬ እንኳን ቀርቷል። ወይ ሲፈትሉ የሚፈትል የለም፣ ነገር ነው የምንፈትለው። ጥጡን የሚያባዝተው የለም፣ ሰው ነው የምናባዝተው። አቤት እንዝርትና ደጋኑን እግዚአብሔር ያጥናው። አቤት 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 አቤት! አሁን 10 ሆናችሁ በማህበር ቁጭ ብላችሁ ብትፈትሉ እንደው ጋቢ ዘንድሮ ስንት ደረሰ? እናቶች በመድኃኔዓለም ስንት ሆኗል ጋቢ? ስንት ብር ገባ? 1200። ታዲያ 10 ፈታዮች አንድ ሸማኔ ቢቀጠር እንደ እናቴ ልጅ ቀንና ሌሊት ቢፈተል እንደው ጠጉር ከምንፈትል ጥፍሩ ከሚያድግ አእምሮ ከውስጥ ቢያድግ ሰደበን እንዳትሉ እግዚአብሔር ያጥናሽ። የእናቴ ልጅ እንጀራው እኮ እዚህ ነበር ያለው። የአሕዛብ ሸቀጥ አትግዙ፣ ከአሕዛብ ጋር እንዳትጋቡ፣ ከአሕዛብ ጋር አትብሉ። ነህምያና ዕዝራ ያዛል። ቻይና ወሮናል የአሕዛብ ሸቀጥ። ምን ይሆን መጨረሻው? የእናቶቻችን አባቶቻችን ይጠጡበት የነበረው የቀንድ ዋንጫ፣ የቀንድ ማንኪያ፣ የቀንድ ጭልፋ፣ ኧረ ጥበባችንም ገደል ገባ። እግዚአብሔር ያጥናሽ። ኧረ ሰው ያለ፣ ኧረ ሰው ያለ። ልመለስ ወደ ነገሬ። ያ የታደለ እንደ ሕፃን አስብ ነበር ያለ ከሕፃንነት ዓለም ወጣ። እግዚአብሔር አእምሮ ሰጠው፣ ለእኛም አእምሮ ያድለን። ኧረ አሜን በሉ። Sila biyya hin jirtu maal taatan koodee koo garaa koo biyya hin jirtani intaane yaa Rabbi sumatti watwaata ergaa Rabbiin dhufte yaa nafse akkam taata? Silkiin sinimu baala hin qabne, silkiin sinimu hundee hin qabne, silkiin sinimu damee hin qabne. Of eegi ilma dhiiraa nama miti namni faara hin qabne. አሜን በሉ ስትመረቁ፣ አሜን በሉ። የሆነልን ይደረግልን፣ ያደርግልን የሚበጀንን። አቤት የእናቴ ከቁጥር 1 እስከ 5 ያለችውን ባለችን ጊዜ ለጠቀልለው ሞክራለሁ። መድኃኔ ዓለም ይርዳኝ ይርዳን። እንዲያ ነው። አሜን በሉ። ታግድ ያላችሁም ከባድ አይደለም። ያዝ የእናቴ ልጅ። ሁለተኛ ጴጥሮስ በአእምሮ አድጎ ጎልምሶ የጀመርኩትን ልጨርሰው። ወይ ስትፈጭምዬ ወይ እንጀራ ስትጋግር ሕፃኑ ልጅ እዛች ወጣ ይልና ሽንቱን ይሸናና አፈሩን ድብልቅ ያደርግና ወደ መጥረጥ ይልና እምዬ ውይ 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 አፈር ልብላ ልጄ ጥርግርግ ታደርግና እምዬ እምዬ ትሙት ምን ይደረጋል? ያኛው ረፍት ያኛው ክብር ይበልጣላ። ያኛውን ክብር ካሰብን እኮ የእምዬ ሞት ደስ ነው የሚለው። ክብሯን ዋጋዋን ያሳድግ ይከፍላል እኮ የኔ ጌታ ዋጋዋን ሊከፍል ነው ለካ እምዬን የሚወስዳት። ከዚያ በኋላ አቡሽዬ ካካ ቱ አትልም።
አቡሺ ያሳደጋችሁ ታውቁታላችሁ፣ ጡት ያጠባችሁ ታውቁታላችሁ። ዛሬ ገና ሲወጣ በምላጭ ነው የሚወለደው። እግዚአብሔር አይጣል መድኃኒዓለም። ድሮም እዬ የእኛ እናት ወላዲት አምላክ እመብዙኃን ፈጥኖ ደራሿ ጭንቅ አማላጇ የብርሃኔ እናት ሙሉነሽ እማዋየሽ አቤት እምዬ ስምሽ ብዙ ክብር ይግባሽ እናቴ እመቤቴ ወላዲተ አምላክ። እች ስመ ብዙ እንዲህ እያሏት ትደርስላቸው ነበር። ምጡ ሲመጣ ማርያም ማርያም ውልድ ወለደች። ወዲያው ገና ሲወጣ የእምዬን ድምፅ ይሰማል። እምዬን ያውቃታል። የእናቴ ዛሬ ገና ወገቧን ያዝ ያዝ ሲያደርገው ሄሎ አምቡላንስ ቶሎ ድረስ ቀይ እናቱ ካች ይላል፣ ይሄዳል፣ ላጥ ያደርገዋል። ብቅ ሲል ምላጭ ነው የሚያየው። የተወለደው ምላጭ እናቱን አባቱን አገሩን የሚላጭ ወገኑን የሚላጭ መጨረሻው ምላጭ እግዚአብሔር ያጥናሽ እናት ሀገር ኢትዮጵያ። ወልደውባታል፣ አምጠው ወልደውባታል፣ እናቶች ተጠቅመውባታል። ታደሉ። እነሆ ዙፋኑም እሳት ነው አለ ነቢየ ልዑል ዳንኤል። እነሆ እሳት ነው ዙፋኑም አለ። እናቴ ልጅ ድንግል ወላዲተ አምላክ እኮ ዙፋኑ ናት። ዙፋኑ ናት እኮ ድንግል ወላዲተ አምላክ። ዙፋኑም እሳት ነው አለ። ዙፋኑ ናት እኮ ወላዲተ አምላክ። አያለመታደል አያለመታደል። ልጨርሰው እናቴ ልጅ እባክህ የምናዛችሁን ለመጨረሻ አሁን እንድታደርጉ። በቀረውስ ወንድሞች ሆይ ይህ ታላቅ ሐዋርያ ይህ አእምሮ ያበጀ አሳዳጅ የነበረ ሳላውቅ ስላደረግኩት ስህተት ማለት እባክህ እናቴ ልጅ አካሌ ወገኔ አክሊሌ እባክህ እናቴ ልጅ በደልኩ፣ አዎ ሳላውቅ ስላደረግኩት ስህተት ማረኝ። ብዙ ነው ምሕረቱ፣ ብዙ ነው ቸርነቱ። ንስሐ እግዚአብሔር ውሃ ታደለ ይታጠብሽ። ነፍስ አባት የሌላችሁ እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ስጋው ደግሞ ያልተቀበላችሁ እግዚአብሔር ያጥናችሁ፣ አትጠኑም እንጂ። በቀረውስ ወንድሞቹ ያለ ታላቁ መምህር የጌታ ቃል እንዲሮጥ በእናንተ ዘንድ እንደደረሰ እንዲህ እንደሚከበር በሌሎቹም ዘንድ ይከበር ዘንድ ጸልዩልን። የእናቴ ልጅ የእግዚአብሔር ቃል እንዲሮጥ አለ። ቃሉ እንዲሮጥ ምን ማለት ነው? ይሄ ነው የአባቶቻችን የተዋህዶ ልጆች ትርጓሜ። የተዋህዶ ልጅ እናቴ ልጅ ወገኔ የእግዚአብሔር ቃል እንዲሮጥ ማለት እኛን መርጦ እኛን ሾሞ አለ ቅዱስ ጳውሎስ፣ ፈጥነን ወደ እናንተ እንድንመጣ አዘዘን። ይኸውም መተን ይህንን ያዘዘንን ቃሉን አስተማርናችሁ፣ ቃሉን በልቦናችሁ ጸና። እነሆ ተጠመቃችሁ፣ ተከበራችሁ፣ ቃሉን አከበራችሁ። የተጠመቁትን ክርስቲያኖች የተሰሎንቄን ሰዎች በሁለተኛው መልእክቱ እነሆ እኛን ፈጥኖ እንደላከን የተናገርነውን ቃል በእናንተ ዘንድ እንደተከበረ ደመ ማኅተሙን ታትማችሁ እንደከበራችሁ እነሆ እኛም እናንተ ጋር ፈጥነን ተልከን እንደደረስን እንዲሁ ደግሞ ዛሬ እናንተ የከበራችሁበትን ይህንን ሕያው ቃል ሌላው አልደረሰበት ዘንድ ፈጥኖ እንዲደርስ ጸልዩልኝ። በዚያም ቦታ ሄደን ይህን ለእናንተ ያደረስነውን ቃል እናንተ የከበራችሁበትን ቃል ሌሎች ወገኖች እንዲከብሩበት ጸልዩልን። ለመሆኑ አቤት ዘማሪ ገሌ፣ አቤት መዝሙሩ ደስ ሲል እንደው ሰላም ለኪ ብላችሁ አቡነ ዘበሰማያት ደግማችሁለት ታውቃላችሁ? ታውቃላችሁ? ደግማችሁለት እንደው ፍጻሜውን አብጅ ብላችሁ ታውቃላችሁ? መቼም ጆሮ አልሰማ ይል ሳተላይት የሰሩት እኮ እዚህ ጋር ያለውን ቁና አይተው ነው። አልፈው መቼም እዚህ ጋር ሲደርስ ጠለቅ ይላል። መኪና ላይ ሆኜ አንተ ይለዋል፣ ጥያቄ ነው የሚጠይቀው። እንደው ለመሆኑ አንተ ይሄን ድምፅ ኬት አመጣ? ዘፈን በሰው ዘንድ ተወዳጅ ነው፣ እጅግ ደስ ይላል። እንደው በልምምድ ነው፣ እንደው በምን አገኘኸው አለው። ዲያቆን ነበርኩ ሲል እግዚኦ መሐረነ ክርስቶስ አለመፈጠር አይሻልም? ተሰበርኩ። አያሳዝንም? ሰይጣን አስወጥቶ ከመቅደሱ ሲያዘፍነው የሚገርመው ዲያቆን በነበረ ጊዜ ገላትያ 5 ላይ የሚያነበው ወንጌል የሚዘፍኑ፣ የሚሰክሩ፣ የሚያመነዝሩ፣ ጣዖት የሚያመልኩ መንግሥተ ሰማያት አይገቡም ይላል። አልተዋህደውም ቃሉ። ቀለሙን ሲነዳ ነው የከረመው። አቤት እግዚኦ መሐረነ ክርስቶስ። አሁንም ቀለም ለምንነዳ ለማይዋሃደን ወዮልን። ቀለም ለምንነዳ የቀለም ነጪዎች አልተዋሃደም። አዎ ዲያቆን ነበርኩ አለ። ከዛ ወዲያ እንዴት ልስማ? አያሳዝንም? አለመፈጠር አይሻልም? ነበርኩ፣ ቆራቢ ነበርኩ፣ በተክሊል ነበር ያገባሁት። አሁንስ ምን ነካህ? ምን ሆንክ? ዘማሪ ነበርኩ፣ ምን ሆንክ? ሰባኪ ነበር፣ ምን ሆንክ? እግዚኦ መሐረነ ክርስቶስ። ፍጻሜያችንን ያብጀው። የሊቀ መላኩ ያለ የለም ሰው አይሰማም እንደ የምናገረው? ኧረ አሜን በሉ። እግዚአብሔር ያጠናሽናል። ምን ሆናችኋል ወገኔ? አሜን ይደረግልኝ ማለት ነው። ያድርግልን መድኃኔዓለም። እድሜ ይስጣችሁ። እስቲ ልመዱት። በረከት ይስጣችሁ። ጥሩ እድሜ ይስጣችሁ። አሜን ያላችሁ ልትዘፍኑበት፣ ልትገሉበት፣ ልትደንሱበት ነው። አስራት በኩራቱን ልታወጡበት፣ ህንፃ ቤተ እግዚአብሔር ልትሰሩበት፣ ምን ልትሰሩበት? እድሜውን የእድሜ መርዘም ጽድቅ አይሆንም። የእድሜ ማጠር ኩነኔ አይሆንም። ባለው ዘመን እግዚአብሔር ማገልገል ነው። ትዝ ይላችኋል ቂርቆስ የ3 ዓመት ሕፃን ለእናቱ ጸለየ። ልጄ አለች ማኅፀኗን ባርኮላት፣ አባትም ሆንከኝ ልጅም ሆንከኝ አንተን የፈጠረ እግዚአብሔር ይክበር ይመስገን አለች። የታደለች እናት። በልጆቻችሁ እግዚአብሔር ያመሰገናችሁ ሰዎች አላችሁ አላችሁ ልጆቻችሁን ያመሰገናችሁ ሰዎች ወገኖቼ ተው፣ በአእምሮ እንሁን። ወገኔ እናቴ ልጅ እስቲ ተው፣ ልብ በሉ። ቅዱስ ጳውሎስ ለእናንተ ፈጥነን መጥተን ቃሉን አድርሰን ለሥጋው ደግሞ ክብር በቅታችሁ በቃሉ ታንጻችሁ የሥላሴ ልጅ የመንግሥተ ሰማያት ልጆች ሆናችኋል። ሌሎችም የእናንተን ክብር እንዲያገኙ ፈጥነን ሄደን ይህን ቃሉን እንድናስተምር ጸልዩልን አለ። እስቲ ጸልዩልን ባካችሁ። አቤት እገሌ ሰባኪ መጨረሻውን አብጅ በሉ። መጨረሻችን ያብጀው፣ ጀምሮ ለመፈጸም ያብቃን። እንደ ይሁዳ ከመውደቅ፣ እንደ አርዮስ ከመሆን፣ እንደ ንስጥሮስ ከመሆን፣ እንደ አጋጊዮስ ከመሆን ይሰውረን መድኃኔዓለም ክርስቶስ የማይሳነው ጌታ ጎዳናችን ያስፈጽመን። የእናቴ ልጅ የሚገርመኝ ለመሆኑ ለዚህ ሕዝብ የሚጸልይ ሰው አለ? እባክህ እቺ ቤተ ክርስቲያን ናት። በዓለም ላይ ያለ አሜሪካን 5 ሚሊዮን፣ ህንድ 300 ሚሊዮን፣ እኛም ወደ 2000 ገብተናል። እግዚአብሔር ያጥናሽ። እንደው ለመሆኑ የእናቴ ልጅ አንድ ጥያቄ ልጠይቃችሁ። የሬሳ ሳጥን የሚሰራ ሰውዬ ምን ብሎ ነው የሚጸልየው? ገበያው ምን ሲሆን ነው የሚመጣለት? ስለዚህ ምን ብሎ ነው መጸለይ ያለበት? አኑርልኝ ነው ግደልልኝ ነው? ግደልልኝ። መቃብር ቆፍሮ የሚጠብቀው ይሄንን ህዝብ ምን አድርግልኝ ነው የሚለው? ግደልልኝ። የእናቴ ልጅ እስቲ አስተውሉ። ፋርማሲው መድኃኒት የሚሸጠው ምን አድርግልኝ ነው የሚለው? ህዝቡን ምን መሆን አለበት መድኃኒቱ እንዲሸጥ? ንገሩኝ እንጂ የእናቴ ልጅ ህዝቡ ምን መሆን አለበት? በሽተኛ በሽተኛ። አሁን ይሄ ገንዘብ ያለማል? አሁን ይሄ ገንዘብ ይሆነዋል ነው ግደልልኝ እያለ በሽተኛ አድርግልኝ እያለ የሚሰበስበው ገንዘብ። የታደለ ቅዱስ ጳውሎስ እናንተ ያገኛችሁትን ክብር፣ እናንተ የተቀበላችሁትን ስጋና ደም፣ እናንተ የተባተባችሁትን ማኅተም፣ እናንተ ያገኛችሁትን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የእግዚአብሔርን ልጅነት የታተማችሁትን ክብር እንዲያገኝ ለእኔም ጸለኛም ጸልዩ። እነሆ ለሌላውም ሕዝብ ፈጥነን ሄደን የቀናው ወንጌል እንድናስተምር ጸልዩልን አለ። እባካችሁ ለሰባኪው፣ ለዘማሪው፣ ለአባቶቻችንም ጸልዩ። ሕፃኑ ቂርቆስ ለእናቱ ጸልዩአል። መምህር ለተማሪው፣ ተማሪ ለመምህሩ፣ እናት ለልጁ፣ አባት የእናቴ ልጅ እናት ለልጇ፣ አባት ለልጁ፣ ገበሬ ላዝመራው። አዎ ንጉሱ ለሕዝቡ መጸለይ አለበት እኮ። ሕዝቤን ጠብቅልኝ። ንጉሱ ሰሎሞን የ12 ዓመት ልጅ በዙፋኑ ተቀምጦ ሶስት ጊዜ ልዑል እግዚአብሔር አምላክ ተገለጸለት። ጌታዬ ሆይ ሕዝብህ ቁጥሩ እንደ ምድር ትቢያ ነው። ስንት ነው የምድር ትቢያ ቁጥሩ? ሕዝብህ ፍርድን ይፈልጋል። ምንን ይፈልጋል? ምንድን ነው ያልኩት? ንገሩኝ። ምን እናቴ ልጅ አንድ ቤት የተሰጠው እንደው የሄደም እንዳለ እንዲመለስ ብዬ ነው እኮ እናቴ ልጅ እንደው ያንቀላፋም እንዳለ ብንን ይላል። ምንድን ነው ያልኩት መጨረሻ ላይ? ሕዝብህ ምን ይፈልጋል? ፍርድን ይፈልጋል። ሕዝብህ እውነትን ይፈልጋል። ምንን ይፈልጋል? በዚህ ሕዝብ ላይ ሾመኸኛልና። የ12 ዓመት ልጅ ዲግሪ፣ ዶክትሬት፣ ማስትሬት፣ የእናቴ ልጅ ፕሮፌሰር፣ ዶክትሬት፣ መጨረሻ ወሬት፣ ዶክተሬት፣ ምን አለ ሌላ? ሌላ ምን የምናየው ነገር አለ? ንጹሖችን አይመለከትም የምናገረው። ሕዝብ እውነትን ይፈልጋል። ሕዝብ ፍርድን ይፈልጋል። ቁጥሩ እንደ ምድር ትቢያ ነው። በዚህ ሕዝብ ላይ ሾመኸኛል። ጥበብን ማስተዋልን ፈጣሪ ስጠኝ አለው። ሶስት ጊዜ የምጠይቀው ይህን ነው አለ። ምን አለ? ሕዝብ አምባ ነው፣ ልብ አድርገው። ሕዝብ መጠጊያ ነው፣ ቢደገፉት አይወድቅም። ሕዝብ ምንጭ ነው፣ ቢጠጡት ያረካል። ሕዝብ ልብስ ነው፣ አያስበርድም። ሕዝብ አጥር ነው፣ ቅጥር ነው፣ አያስነካም። ምሽግ ነው፣ ጋሻ ነው፣ ጦር ነው። አውቆ ለተጠቀመበት፣ አክብሮ ለተጠቀመበት ሕዝብ ጅረት ነው፣ ወንዝ ነው፣ ዝናብ ነው። ገበሬ አይደለም ወታደሩን የሚመግብ፣ መምህሩን የሚመግብ፣ ነገስታቱን የሚመግብ፣ መሳፍንቱን መኳንንቱን የሚመግብ፣ ሰራዊቱን የሚመግብ ሕዝብ አይደለም። በባዶ እግሩ እየሄደ እንቀማጠላለን። እኔ እናንተ እሱ በደከመ ይሄ ከረጢት ካልሞላ እኮ የእናቴ ልጅ አይቆምም። ስልቻ እህል ሲገባበት ይቆማል አይደለም? የእናቴ ልጅ ጆንያ እህል ሲገባበት ይቆማል። በጣም ከሞሉት አባቶቻችን ምን ያደርጉታል? በጣም ሲሞላ ይሰፉታል። ትዝ ይላችኋል። የጆንያ መስፊያ ምን ይባላል? መርፌው ምን ይባላል? የጆንያ መስፊያ መዋጥ። አይ ይሄ መዋጥ ስንቱን ጆንያ ሰፋው፣ ስንቱን ጆንያ ሰፋው። ይሄ መዋጥ ስንቱን ጆንያ ሰፋው። የእናቴ ልጅ ማንም አይቆምም። ገበሬ የሀገር ዋልታ፣ ገበሬ የሀገር ምሰሶ፣ ገበሬ የሀገር ክብር። እናቴ ልጅ ውለታው ይሄ ነው። አፈር ገብቶ ባበላ ባጠጣ ይሄ ነው ውለታው። ማስተዋሉን ይስጠን። የእናቴ ልጅ ለእኛም ጸልዩ። የቀናውን ወንጌል ወደ እናንተ እንዳደረስን ከሌላው እንድናደርስ ጸልዩልን። አሁን የምናዛችሁን አድርጉ። አሁንም ጸልዩ፣ ወደፊትም አትርሱ። ነገር ግን አለ ቅዱስ ጳውሎስ እናንተ ጋር በደህና ደርሰናል። ወደ ሌላ ስንሄድ ወንጀለኞች አሉ አለ፣ ግፈኞች አሉ አለ፣ ከሃዲዎች አሉ አለ። ከእነዚህ ሁሉ ከሃዲዎች፣ ከእነዚህ ወንጀለኞችና ግፈኞች የእናንተ ጸሎት እንዲጠብቀን አሁንም ጸልዩልን እንድንሄድ። ኋላም ስናስተምር የቀናው ወንጌል ለእናንተ እንደተገለጸ እንደከበራችሁበት የምናስተምረው የቀናው ወንጌል እንደናንተ ብሩህ ሆኖላቸው ቃሉ ገብቷቸው እናንተ ያገኛችሁትን ክብር እንዲያገኙ ጸልዩልን። አሁንም ጸልዩልን፣ ወደፊትም ጸልዩልን። አንብባችሁ ታውቃላችሁ? ይኸውልህ ነገር ግን አለ እናንተን ያጸና አለ የኔ ጌታ ቅዱስ ጳውሎስ። አይ አንተ መድኃኔዓለም፣ አሁንም አንተ ጥራን የኔ ጌታ፣ እኛ ያዝነው ጎዳና ልክ አይደለም። ምን አለ? እናንተን ያጸናችሁ ለዚህ ክብር ያበቃችሁ መንግሥተ ሰማያትን ለመውረስ ያደረሳችሁ የተናገርነውን ቃል እንድትሰሙ ጆሮአችሁን የከፈተ ለዚህ ክብር ያበቃችሁ አምላክ እሱ አምላክ እኛንም እናንተንም እንዲያጸናን በፈተና ሁሉ እንዲያጸናን ጸልዩልን። አሁንም ጸልዩልን። እግዚአብሔር ከክፉ ሁሉ በእናንተ ጸሎት ይጠብቀናል። የሕዝብ ጸሎት የእናንተ ልጅ ለሀገር ይበጃል። የሕዝብ ጸሎት ለነገስታቱ፣ ለመምህራኑ፣ ለሐኪሞቹ፣ ለነገስታቱ፣ ለሰራዊቱ ይበጃል። የልጅ ጸሎት ለእናት አባት፣ የመምህር ጸሎት ለተማሪው፣ የተማሪ ለመምህሩ፣ የንጉሱ ለሰራዊቱ፣ ለሕዝቡ፣ ለሀገሪቷ ድርቅ እንዳይመታበት አጼ ዳዊት ዳግማዊ የአገር ወርቅ፣ አየር ወርቅ፣ ፀሐይ ወርቅ፣ ወርቅ በቻጣሁ እኔ የጌታ ግማደ መስቀል አለ ሲሉ ሰምቻለሁ። አምጡልኝ አሉ። ዘርዓ ያዕቆብ ሄደና ጥቅልል አድርጎ አመጣ። ሙሉ መስቀል ነው ያለው። ግማደ መስቀል ብላችሁ እንዳትናገሩ አለ መጽሐፍ ብቻ። ሙሉ መስቀል ነው ያለው ኢትዮጵያ ላይ ስንት ደም የፈሰሰበት በጦርነት ያለምንም ጦርነት ጥቅልል አድርጎ አመጣ። ግሸን ተቀምጧል። የሚወጣበት ጊዜ ደርሷል። ነገር ግን አተላው ከተጠረገ በኋላ ነው። የእናንተ ልጅ ኢትዮጵያ ላይ ዛፍ የለም፣ ዛፉ ተመንጥሮ አልቋል። እንኳን የሰው እንጨት ጠማማ አይቆምም ሲሉ ነበር አባቴ። ልጅ ሆኜ እናቴ ልጅ 73 ዓመት ደርሻለሁ። ክብር ለሱ ይሁን። ያዝ እናቴ ልጅ እነሆ እንኳን የሰው እንጨት ጠማማ አይቆምብሽም ይሉ ነበረ። እንጨቱ ዛፉ ተመንጥሮ አልቋል። አሁን የቀረው የሰው ጠማማ ነው። ጠማማ ሆነህ እንዳትገኝ ዛሬ በዚች ሌሊት ንስሐ የምትገባበት ሰዓት አሁን ነው። ንስሐ ግባ። ከዚያ በኋላ ታላቁ መምህር ቅዱስ ጳውሎስ ማስታወሻ ቢኖራችሁ ትይዙት ነበር። ምን አደርጋለሁ? ተናግሬው ልለፍ። አይለመዳችሁም። ዳግም እውነት ነው የተናገርኩት። የለም ሰው እናቴ ልጅ መልስ የሚሰጥ የለም። ጌታም እነሆ እናቴ ልጅ እኛም ስለ እናንተ በእናንተ ጸሎት ወደ ክርስቶስ ፍቅር ሁለት፣ ወደ እመቤታችን ፍቅር ሶስት። ይህን ተናግሬ እጠቀልለዋለሁ። የአባቶቻችን አምላክ ከኛ ጋር ይሁን። መድኃኔዓለም የከበረ ይሁን። ባጭር እጠቀልለዋለሁ። ወደ እግዚአብሔር ፍቅር አለ የባህሪ አባቱ ልዑል እግዚአብሔር አብ እናቴ ልጅ እነሆ በዮርዳኖስ ሲጠመቅ ዝንቱ ውእቱ ወልድየ ዘአፈቅር ኩሎ ሰመርኩ፣ ይህ የምወደው ልጄ የማፈቅረው በእርሱ ደስ የሚለኝ ልጄ ይህ ነው ብሎ መሰከረለት። በደብረ ታቦር ያድርሰን ከደብረ ታቦር መድኃኔዓለም ክርስቶስ። እናቴ ልጅ ከዚህ በኋላ ወደ እግዚአብሔር ፍቅር አለ ቅዱስ ጳውሎስ፣ ይህ የባህሪ አባቱ አንድ ልጁን ሂድ ውረድ፣ ተሰቀል፣ ደምህን አፍስሰህ ሥጋህን ቆርሰህ በገባኸው ቃል ኪዳን መሰረት በጠባብ ደረት ባጭር ቁመት ተወስነህ ሂድ አድናቸው፣ በአንተ ያመነ ሁሉ የዘላለም ሕይወት ያገኛል አለ። ለመሆኑ አንድ ልጅ ቀርቶ 10 ሳንቲም 1 ሳንቲም ብትጠፋ የምናለቅስ ሰዎች አሁን ልጁን እንደው ገሌ ታሟል እንደው ልጅህን ብትሰጠው ይድናል የሚባል የሚሰጣል? አሁን የሚሰጥ እኮ የለም። ቆልፍ አደረግነው፣ ሁሉንም ቆለፈው እሱ። ከቸር ሰው ጋር ቸር ሆነህ ትገኛለህ። መዝሙር 17። ከጻድቁም ጋር ጻድቅ ሆነህ ትገኛለህ። ከጠማማ ጋር ጠማማ ሆነህ ትገኛለህ። እግዚኦ መሐረነ ክርስቶስ። መዝሙር 17 ቁጥር 26። ጠማማውን የጠማማ ስራ ዋጋውን ትከፍለዋለህ ማለት ነው። እግዚአብሔር ጠማማ ነው ማለት አይደለም። የእናቴ ልጅ እባካችሁ ስጡ ይሰጣችኋል። ልብ በሉ። አንድ ልጁን ወደዚህ ዓለም ላከ እኛን ያድነን ዘንድ። ይህንን አባት መውደድ ይገባናል አይገባንም? ያልኩትን ሰምታችኋል። መውደድ ይገባል አይገባል? እስቲ ይገባል የምትሉ እጃችሁን እንዳትመልሱት፣ መልሱ። ሰማ ይገባል። እሺ መውደድ የሚገባው ከሆነ መውደዳችን የሚገልጸው እንዴት ነው? እንዲመልስልኝ እፈልጋለሁ። እስቲ ከእናንተ ከእናቶች እንዴት ነው ይህንን የባህሪ አባቱን እግዚአብሔር አብን መውደዳችንን የምንገልጸው? አንድ ልጅህን ላክልን ብለን በምንድን ነው የምንገልጸው? እስቲ ማን ነው ይነግረኝ? በምንድን ነው የምንገልጸው? እሱን እሺ እናቴ ልጅ ንገረኝ እስቲ አንተ። አይደለም አይደለም ምን አለ? ሌላ ማን ነው የሚነግረኝ? እሱን መውደዳችንን አንድ ልጅህን ሕይወቱን ለእኔ እንዲሰጥ ላክልኝ ብለን እንወደዋለን አለ። ፍቅራችንን በምንድን ነው የምንገልጸው? ጊዜን አልፍጀው። የተላከውን የልጁን ስጋ በመብላት ደሙን በመጠጣት ይብላኝላችሁ። ስጋው ደግሞ ያልተቀበላችሁ የሚመጣው ቀን ያዘናተ ልጅ ቆርሰህ ሳትጎርስ ጎርሰህ ሳትውጥ አንድ እግርህ ገብቶ ሁለተኛው ሳይነሳ ማቴዎስ 24 ተረት አይደለም የማውረው። ከጥይት የፈጠነ መቅሰፍት ነው የሚመጣው። መርማሪ የለም፣ ተመርማሪ የለም። አፍህን ሸፍን፣ ጉድ የቻይና ጨርቅ ሊያስጥልህ መስሎሃል። ምን ተናግረሃል እስካሁን? ንስሐ ግባ። ምን ተናግረሃል? ተቋስላችሁ ይሆን? ነገር ሰርተህ በዚች በመላስ አጋድለህ ይሆን? አፋተህ ይሆን? ምን ተናግረሃል? እጅህን ታጠብ። እስካሁን ስትበላ ይሄ የገነባኸው ሰውነት ደም አፍስሰህ ነው የበላኸው፣ በጉቦ ነው የበላኸው፣ ሰርቀህ ነው የበላኸው፣ አሟርተህ ነው የበላኸው። በምንድን ነው የበላኸው እስካሁን? ታጠብ። ያለ ምክንያት የወንድሙን ገንዘብ የሚበላ ኢሳይያስ አንድምታው ኢሳይያስ ምዕራፍ 1 ከቁጥር 17 ጀምሮ ያለ ምክንያት የሰውን ላብ የሚበላ ደም የሚያፈስ ነፍስ የገደለና የሰውን ላብ የሚበላ አንድ ነው ይላል መጽሐፉ። ባልና ሚስትን ያፋታና ባልንጀራውን የገደለ አንድ ነው ይላል። ሁለቱም የሞት ፍርድ ነው የሚፈረድባቸው። አንብብ መጽሐፉን። በማይረባ የዝሙት ቲያትር ጊዜያችን አንፍጅ። ስለዚህ የባህሪ አባቱ ቅዱስ ጳውሎስ ወደ እግዚአብሔርም ፍቅር ልቦናችንን ያቀናው ዘንድ ጸልዩልን። ማስታወሻ ይዛችሁ ጻፉት። ልቦናችንን ወደ ልዑል እግዚአብሔር አብ ፍቅር ያቀናው ዘንድ ጸልዩልን። አንድ ልጅህን ሕይወቱን ለእኛ ሰጥቶ ያድነን ዘንድ የላክልን አምላክ ክብር ላንተ ይሁን ብለን እናመሰግነው ዘንድ ይገባዋል። ክብር ላንተ ይሁን የኔ ጌታ፣ አንድ ልጅህን የላክልን ጌታ። ቀጥሎ ወደ ክርስቶስ ፍቅር አለ። የኛ ጌታ በጠባብ ደረቱ አጭር ቁመት ተወሰነ። በገባው ቃል ኪዳን መሰረት ወረደ፣ ተወለደ፣ በጌዛ ሕፃናት አደገ።
30 ዘመን ሲሞላው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ዘላለማዊ ልጅነትን እናገኝ ዘንድ የእርሱ ዘር እንድንሆን የእግዚአብሔር ዘር እንድንሆን ዳግማዊ አዳም ክርስቶስ የእግዚአብሔር ልጆቹ አደረገን። የሚሞት የሚፈርሰው የሚበሰብሰው የቀደመ አዳም ዘር ተደመሰሰ። የአብሶት ኃጢአት ተቆረጠ። ክብር ምስጋና ይሁን ለልዑል አምላካችን። በሉት እንዲህ አይገባም እንዲህ? እሺ ጥሩ፣ ይሄ ይገባዋል እልልታ። ከዚያ በኋላ 3 ዓመት ከ3 ወር አስተማረ። 17 ክንደ መስቀል ተሸክሞ ቀራንዮ ተጓዘ። ሌሊቱን ግን 6666 ጅራፍ ተገረፈ። በኃጢአት 5500 ዘመን የተገረፍነውን ግርፋት በእኛ ተገብቶ ተቀበለ። እነሆ እናቴ ልጅ ታሰረ። የዲያብሎስ እስረኛ፣ የሲኦል ምርኮኛ፣ የገነት ስደተኛ የነበርነውን እነሆ በእኛ ተገብቶ ተቀበለ። አስተውሉ። ሲሄዱ በአፍጢሙ ተደፋ፣ እኛን ከውድቀት ለማንሳት። በጥፊ መቱት። በኃጢአት ጥፊ ስንቀጠቀጥ ኖረን፣ በኃጢአት ጅራፍ ስንገረፍ ኖረን እኛን ለማዳን አጥንቱ እየታየ ስጋው ተበጣጥሶ አልቆ እየቆጠሩ ይስቁ ነበር ጸሐፍት ፈሪሳውያን። እነሱን ለማዳን እንደመጣ ሕገ ኦሪቱ አብራርቶ ይናገራል። የኦሪት ሊቅ ነን ይላሉ። የኦሪት ሊጥ፣ ያልቦካ ሊጥ። አስተውሉ። ሰቀሉት፣ ታሰረ፣ እጆቹን ቸነከሩ። ከመሃል እጁ ከመሃል እግሩ ከቀኝ ጎኑ በፊቱ ላይ አክሊለ ሦክ ወጋው። እነሆ ደሙ በፊቱ በሰውነቱ ይወርድ ነበር። እኛን ለማዳን የእናቴ ልጅ ምን አለ ቅዱስ ጳውሎስ? ልቦናችንን ወደ ክርስቶስ ፍቅር እንዲያቀናው አሁንም ጸልዩልን፣ ወደፊትም ጸልዩልን። ይህ እናንተ የከበራችሁበት ቃለ እግዚአብሔር ሌሎችም እንዲከብሩበት ጸልዩልን። አሁን ወደፊትም ጸልዩልን። እስቲ ጸልዩ። ለመሆኑ እንዲህ ሆኖ ያዳንንን ጌታ መቃብር እስከ መውረድ ድረስ ልንወደው ይገባናል አይገባንም? እስቲ እጃችሁን ልየው። ይገባል አይገባም? በምን እንግለጸው መውደዳችን? እስቲ ከወንዶች በምን አይደለም፣ ንገረኝ፣ ንገረኝ። በምን እንግለጸው ፍቅራችንን? እድሜ ይስጥህ፣ ለዚህ አብቃ በቅተህ እንደው መጨረሻህን ያብጀው። መልሱ እንዲህ ሆኖ ለንጹሐን ሐዋርያት ለአባቶቼ ሐሙስ ማታ በስምዖን ቤት እነሆ ህብስቱን አነሳ፣ ቀና ማለት አቀርቅሮ መጸለይ የለም በቤታችን። ዓይን ጨፍኖ መጸለይ የለም። ዓይን ጨፍነው የገቡበት አሉ፣ የማይወጡበት ማጥ የገቡ። ቀና አለ። አባት ሆይ ብሎ ባረከው። ይህ ነገ በመስቀል የምቆርሰው ሥጋዬ ነው። ማቴዎስ 26 አንብቡት። የእናትህ ልጅ የእኛ ጌታ ጽዋውን አነሳ። ያንን እንግዲህ የእናትህ ልጅ ፈተተ፣ አጠቃቀነ፣ ራሱ ቀመሰ፣ ለንጹሐን ሐዋርያት ሰጠ። 13 አደረገ። ጽዋውን አነሳ። አባት ሆይ ባርከው፣ ይህ ነገ በመስቀል የማፈሰው ደሜ ነው። ህብስቱን ነገ በመስቀል የምቆርሰው ሥጋዬ ነው። እነሆ ይህ ነገ በመስቀል የማፈሰው ደሜ ነው። እንካችሁ ጠጡት፣ ለመታሰቢያ ያድርጉት። ምን ማለቱ ነው? ስጋው ደግሞ መታሰቢያ ነው ማለት አይደለም። ስጋዬን ስትበሉ ደሜን ስትጠጡ ቀራንዮ ችንካሬን እያሰባችሁ፣ ግርፋቴን እያሰባችሁ፣ መውደቄን እያሰባችሁ፣ መታሰሬን እያሰባችሁ፣ መቃብር መውረዴን እያሰባችሁ ብሉት፣ ጠጡት። የእናቴ ልጅ መልሱ ምንድን ነው ያለው? እነሆ ቅዱስ ጳውሎስ ወደ ክርስቶስን ፍቅር ልባችንን ያቅናው እንዳለው አንደኛ ወደ ፍቅሩ ስንሄድ መከራ ቢደርስብን ሲገርፉት ዝም፣ ሲደፉት ዝም፣ በላዩ ሲሄዱበት ዝም፣ ከግንድ ሲያጋጩት ዝም፣ በድንጋይ ይሄማ የጋራ ጥፊ ነው፣ እጃችንን አመመን፣ ጠፍጣፋ ድንጋይ አምጥተው ሸፍነው ማነው የመታህ? ማነው የተፋብህ? ልብ በሉ፣ እኛን ለማዳን። እናንተም በደረሰበት መከራ ሁሉ እርሱ ዝም እንዳለ እኛም ልክ በሚደርስብን ፈተና ሁሉ እንዲህ እንደርሱ እንድንታገስ ዝም እንድንል በትዕግስት ስለ ኋለኛው ክብር መከራውን እንድንቀበል አሁን ጸልዩልን፣ ወደፊትም ጸልዩልን። የመጨረሻው ወደ እመቤታችን ፍቅር ልቦናችንን ያቅናው። እነሆ የታደለች በንጽህና በድንግልና የኖረች ከእናቷ ማህፀን ጀምሮ ዲያብሎስ ያሳደዳት ሊባኖስ ተራራ እኮ ነው የተወለደችው።
እናት አባቷን አሳዶ ሳጥናኤል በሊባኖስ ተራራ ነይ ሙሽራዬ፣ እናትን ከሞሸሩ አይቀር እናትን ነው እንጂ መሞሸር ሙሽራዬ አላት። ነይ ሙሽራዬ ከሊባኖስ ነይ አላት። የታደለ ንጉሥ መኃልየ ዘሰሎሞን ጠቅልየዋለሁ። እናቴ ልጅ አስተውሉ። እህቼ እናት ግብፅ ለግብፅ በረሃ ለበረሃ አይቼዋለሁ ሁለት ጊዜ ሶስት ጊዜ። እግዚኦ መሐረነ ክርስቶስ። በመጀመሪያ በክረምቱ ሄድኩ። በሁለተኛው 40 ቀን ዲግሪ ሴንቲግሬዱ 46 ዲግሪ ሴንቲግሬድ ደርሶ ዓይኔን እንዴት ልግለጠው? እንዴት ብዬ ልውጣ? ምኑን ልልበሰው? ነደድኩ። እግዚኦ መሐረነ ክርስቶስ። እመዬ ለካ እዚህ ነው የተንከራተትሽው። የእናቴ ልጅ አባቶቻችን ንኢ ብለው መቅደሱን ሲዞሩ ይብላኝልን የስምንተኛው ሺህ ቤተ መቅደስ አይዞርም፣ ምስጢር ተከፍሏል፣ አደጋ ይመጣል፣ መስዋዕት አይለወጥም። የእናቴ ልጅ ጸሎቱ አያርግም። እግዚኦ መሐረነ ክርስቶስ። የእናቴ ልጅ አባቶቻችን ስዕሏን ይዘው ከኋላ እየታጠነ ካህናት አባቶቻችን በከበሮ ነኢ ማርያም ስሏት ጽጌዋን ያን በረሃ ሲያስታውሱ ላው ደስታ የሚመስል የሚያስለቅስ ያን በረሃ አየሁት። ስለዚህ እሷ እንደተንከራተተች እንዲህ አድርጋ ታቅፋ ጡት አጥብታ ያሳደገች እናታችንንም እንውደዳት ነው ያለው ቅዱስ ጳውሎስ። በትርጓሜ አምጥተውታል አባቶቻችን። አንደበቴን ያከናወነ መድኃኔዓለም ክብር ምስጋና ይግባው። የአባቶቻችን አምላክ በወደደ ያገናኘን። የእናቴ ልጅ ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። ርዕሳችን የሚለው የምናዛችሁን አሁን እንድታደርጉ ወደፊትም እንድታደርጉ። የእኛ ጌታ እንዲህ ሆኖ ነው ስጋውን የቆረሰው። ታዲያ እንወዳለሁም ብላችሁ እጃችሁን አወጣችሁ፣ እንደው ስጋውን ደሙን ያልተቀበላችሁ፣ ነፍስ አባትም እያላችሁ ኃጢአቶቹን ያልተናዘዛችሁ፣ ነፍስ አባትም የሌላችሁ ምን ተሰምቷችሁ ዛሬ በዚች ሌሊት አሁን ሞት ቢመጣ አሁን ከዚህ ቤት መድረሱን የሚያውቃል? አሁን እዚህ ቢወስደው ላጥ ያደረገው ጻዕረ ሞት የሚያስጠላል። እስካሁን እኮ ጉቦ ያልበላ እናቴ ልጅ ጉቦ ያልበላ እኮ ሞት ብቻ ነው። ይብላኝለት በጉቦ ለሾመ፣ በጉቦ ለተሾመ፣ በጉቦ ላሾመ፣ ባልተወለደ ባልተፈጠረ በተሻለው እነሆ በስምንተኛው ሺህ ሹመት ሺህ ሞት ይሉ ነበር አባት። አይገባኝም ነበር የእናቴ ልጅ። ላካ መዘዙን በገዛ እጁ እየመዘዘ ነው። አቤት እንባ የሰበረው ትንሣኤ የለውም። ሰው እንዳያለቅስባችሁ፣ እንባ እንዳይሰብራችሁ፣ ሰው እንዳታስብ። ለካ እንባ ኧረ ብትር ይሻላል፣ ኧረ መብረቅ ይሻላል። ስጋ ነው የሚገለው። ለካ በነፍስ በስጋ ነው እንባ የሚገለው። ልጄ ከትንሹ አደጋ ተጠንቀቅ፣ ከትልቁ አደጋ እንዳትወድቅ። ልጄ ራስህን እወቅ ይሉ ነበር። ራሱን የሚያውቅ ሰው አለ? ምንድን ነው ራስን ማወቅ? የእናቴ ልጅ የምናዛችሁን አሁን እንድታደርጉ ስጋዬን ያልበላ ደሜን ያልጠጣ ለዘላለም ሕይወት የለውም። ሕይወት የሌለው ሬሳ በድን፣ ሶስተኛው አስከሬን። እህል የሚበላ ሬሳ ምን ይሰራለታል ክርስቶስ? ተው ስጋው ደግሞ ያልተቀበላችሁ ሰው፣ እንዲህ ሆኖ የቆረሰውን ስጋና ደም ያልተቀበላችሁ ሰው ሕያው እግዚአብሔርን የለኝም እንጂ የነፍስ ልጅ ቢኖረኝ ስጋ ወደሙ ያልተቀበለ እመዝገቤ ላይ አላሰፍረውም። የእሳት እራት ምን ይሰራልኛል? ተያይዞ ገደል። አንደበቴን ያከናወነ ከእናንተ ያገናኘኝ ዛሬው ዕለት የደረሰኝ ስስታም ነኝ እኔ፣ ትበቁኛላችሁ። ዓይኔን ያጠገበ አምላክ ምስጋና ይድረሰው። ሰው አይንሳን። አሁንም የሰው መውደድ ይስጥ ይሉ ነበረ ድሮ አባቶቻችን። ዛሬ ምን የሚደረግ thank you፣ ምን የሚደረግ አመሰግናለሁ። ምን ነው እግዚአብሔርን ተው ነው? ምን ነው እግዚአብሔር ይስጥልኝ ቀረ? ተው ወገኔ፣ ተው እናቴ ልጅ፣ ተው ስሙን ጥራው። ስሙ አምባ ነው፣ ስሙ መጠጊያ ነው። እግዚአብሔር ከእናንተ ጋር ይሁን። ያገናኘን አምላክ የምመለስበት ስራ ሰርቼ እንደሆነ በወደደበት ተመልሼ ለመገናኘት ያብቃን። በተዋህዶ እምነታችን ያጽናን። ቅድስት ቤተ ክርስቲያናችንን ቅድስት ሀገራችንን በሰላም ይጠብቅልን። የአባቶቻችንን ጸሎት፣ የሚሰውትን መስዋዕት፣ የሚያቀርቡትን ጸሎት፣ የሚቆሙትን ማህሌት ተቀብሎ ቸር ያሰማን። ለብርሃነ መስቀሉ ለአዲሱ ዓመት ያድርሰን። ከማናውቀው አደጋ ይሰውረን። ዝናመ ምሕረቱ መጨረሻውን ያብጅልን። የሰው እጅ ያሳየን። ቸር ያገናኘን።